ልቀቂኝ! አንቺንም እንዳልደግምሽ ዞር በይ፣ ዞር በይ፣
እንዳትከተለኝ።
ሩታ የትናንትናውን ጥፊ ዛሬም ብትደግመው ብዬ አስቤ ነበረ። ነገር ግን አልሆነም። በቃ መሆን የለበትም፣ ከዚህ በኋላ መቆም አለበት። ዛሬ እንግዲህ ከባድ ከባድ ጦርነት ተከስቷል። እንደምታያቸው እነዚህ ሁለት ሴቶች ተጋጥመዋል ማለት ነው። እንደ አብርሽ በቃ በጥፊ ልታቃጥላት ነበረ ጽጌ ማለት ነው። እኔ የምላችሁ ግን ማለት ነው የጽጌ ነገር በጣም ነው የደነቀኝ የገረመኝ ማለት ነው። ጭራሽ ጭራሽ ለምን ትመቸዋለሽ ብላ ለሱ ወግና ማለት ነው ወግናለት ለአብርሽ እንዴት ትመቸዋለሽ? ሲጀመር አንቺን ካልፈለገሽስ፣ አንቺን ካልመረጠሽስ ምን ልሁን ነው የምትይው? ምንድን ነው እንደዚህ የሚያደርግሽ? በቃ ከአንቺ ጋር ላገኘው ነገር እኔ ጋር አገኘ መጣ እኔ ጋር ምን ትሆኛለሽ? በማለት እንግዲህ በዚህ መልኩ ሂዳ እያናገረቻት ትገኛለች። ሩታም እንደምንም ብላ ኃይሏን አሰባስባ አጠራቅማ እንደናንተ መርዝ መርዝ ነገር እየተናገረች እንደናንተ የሚያስጠላ ቀፋፊም ለሰው ልጅ የሚከብድ ነገር እየተናገረች ባይሆንም ህመሟን በውስጧ ይዛ ማለት ነው ዝም ያለች ሴት ናት። የምሬ ነው። ዛሬ ጽጌ ራሱ መመታት ነበረባት፣ ግን የሰው ልጅ መመታት የለበትም ብዬ ነው የማስበው። ምክንያቱም የትናንትናው እንዲሁ ቀጽፈታው የተደረገ በቃ አለ አይደለ፣ ድምጿም አጯጯሁ በጣም የተለየ ነበር። ጥፊው ራሱ በስመ አብ ቸንቧ ነው ያደረገችው እና አብርሽ እስካሁን ፊቱን እንደዚህ እየያዘ ነው ያለው፣ እንደዚህ ማለት ነው። የሚገባውን ቅጣት ነው ያገኘው። ነገር ግን እኔ መማታቱን መምታቱን ለሴትም ለወንድም አልደግፍም 100%። ግን ያው ስለሚገባው በሰዓቱ ያደረገችውን የወሰደችውን እርምጃ ወስዳለች። ምክንያቱም እንዴት ሲበጣጠሱባት እንዴት ሲሆኑባት እንደነበረ እያንዳንዷን ቃላት ቁጭ ብላችሁ ሰምታችኋል። ዛሬም እንግዲህ ጽጌ ላይ ልትደግመው ነበር። ጭራሽ ታውኝ በቃ ብላ ትታቸው ስትሄድ ተከተላት። እንግዲህ ጽጌ ካስቆመቻት በኋላ ያልሆነ ነገር ነበር ስትላት የነበረው። በቃ አብርሽ እኔን ፈልጎ የመጣ ከኔ ጋር ደስተኛ ሆነ፣ በቃ ከኔ ጋር ጥሩ ነገር ላይ ነው ያለ ነው። ምንድን ነው አንቺን ካልፈለገሽስ ምን ልሁን ነው የምትይው? በማለት እንግዲህ እየያዘቻት ትገኛለች ማለት ነው። መንገድ ላይ አስቁማ ከምትሄድበት እሷ ልረፍ፣ ዝም ልበል፣ ጸጥ ልበል፣ በቃ በግድ ነው በቃ እንድታወራ እዋት ጽጌ እንዴት እንትን እንደምትላት ማለት ነው። እና ያንን ማለት ያንን ሁሉ ሰዓት እንደዛ በትዕግስት ቆማ እየሰደቧት እንዴት መጣሽ? ሲጀመር እዚህ መናፈሻ መግባት የለብሽም መውጣት አለብሽ፣ ውጪ ሂጂን አለቻት ማለት ነው ጽጌ ማለት ነው። እና ይህን ያህል ልጅ ማለት ጥፊ ራሱ ሲያንስ ነው። እኔ መድፍ ቢኖረኝ መድፍ ተኩስ ነበረ ሩታን በሆን ማለት ነው። እና ወንድ ሴት ልጅ ቆረጠች፣ ወንድ ልጅ ሳይሆን ሴት ልጅ ዛሬ ቆረጠች፣ በቃ ጨከነች። ማንም ሰው እንዲነካት እንዲጠጋት አልፈቀደች። ማንም ሰው አብርሽም፣ ማንም ጽጌም ዛሬ በቃ ማለት አንዳንዴ ዝም ስትሉ ማለት ነው ዝም ስትሉ በቃ እናንተ ደካማ መናገር የማትችሉ እውነት የሌላችሁ ማውራት የማትችሉ ነው የምትመስሉት። የምሬ ነው። ሁሉም ሰው እንደዛ ነው የሚያያችሁ። ትዕግስተኛን ሰው የሚታገስ ሰው በቃ አንዴ ደግሞ የመጨረሻ ታግሶ ታግሶ ውስጡ ያለውን ነገር አውጥቶ መናገር ከጀመረ ምንም መመለሻ የሌለው ነው የሚሆነው። ምንም ልክ እንደ ሩታ አብርሽ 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 100% እርግጠኛውን የምነግር ነገር ጥፋት አጥፍተሃል። በጣም ብዙ ጥፋት። አንደኛ በዚች በቀላል ነገር በ prank ሰበብ ይህን ያህል እምቧ ከረዮ ማለት ነው። ሁለተኛ ቤት ጥለህ መጥፋት፣ ሶስተኛ ሲደወልልህ አለማንሳት፣ አራተኛ ደግሞ ስልክህን አጥፍተህ መጥፋት፣ የት እንዳለህ እንኳን እዚህ ነኝ እንኳን ሩታ መጥፋት፣ ከአንተ ጋር መጣላት ወይም ደግሞ አንተ ማኩረፍ ሳይሆን እያሳሰባት እያስጨነቃት የነበረው ምን ሆኖ ይሆን? ምን ውስጥ ገብቶ ይሆን? በንዴት ምን አድርጎ ይሆን ራሱ ላይ ምናምን ብላ ለአንተ ነበር ስታስብልህ የነበረው። አንተ ግን ጽጌ ላካት። ጽጌ ግን እንዴት ነው የሚያመናቅርሽ? በገብርኤል እንዴት እንዴት ነው ያደረገሽ? በጣም ነበር የጮሽባት እኮ። ምን ያደርግሽ? በቃ ከፈለገሽ በቃ ከፈለገ ካልፈለገሽስ አንቺን እኔን ከፈለገስ ምን ልሁን ነው የምትይው? በቃ ሂጂ ከዚህ ግቢ ውጪ፣ እንደውም እዚህ መናፈሻ ውስጥ መግባት አልነበረብሽም ውጪ ሂጂ እያልሻት ነበረ። እና በጥፊ ብትመታሽ የምር እኔ ምንም አልፈርድባትም ነበረ። ልክ እንደ ትናንትናው እንደ አብርሹት እንግዲህ ጥሩ ነው ያደረገችው ብለን ጸጥ ነበር የምንለው። ግን ዛሬ ፈጣሪ አውጥቶሻል፣ ፈጣሪ ጠብቆሻል። የምሬ ነው። ሩታ ትዕግስቷን ምን ያህል እኔ የሩታን ትዕግስት ለአብርሽ ቀንሶ ቢሰጠው ምንኛ በታደል አልኩኝ ማለት ነው። ማለት prank እሺ ችግር የለውም እውነት ነው። ጽጌም ተናግራለች። Prank በፍቅረኛማቾች ወይ በጥንዶች በትዳርም ውስጥ አይኑር ብላለች። በእርግጥ አሁን ላይ የኢትዮጵያ prank እጅ እጅ የሚል prank ነው ያለው። አልዋሻችሁም። ማለት በሌላ ዓለም ላይ prank ብታዩ just በጣም ብዙ ከባባድ prank ራሱ ይደራረጋሉ፣ ግን እዛው ላይ ይነጋገራሉ።
እዛው ላይ ችግሩ ይፈታል፣ በዛውኑ time ያልቃል። እኛ ጋስ ምንድን ነው? ዛሬ prank የተሰራ አንድ ሳምንት ሙሉ ይቆይና ሌላ ችግር ይፈጥራል። አብርሽ የሚያደረገው ነገር ያንን ነው። Prank ተደረገ። ሀሰን ራሱ ሲያሳዝን እግዚአብሔርን መሄድ ሳይፈልግ ማለት ነው ቡታጅራ ነው የገባው። አብርሽን ጓደኞቹን ብሎ መጦ ከአብርሽ ምርጥ ጓደኛ ሆኖ፣ ሲጀመር አንደኛ ትልቁ ጥፋቱ ራሱ አብርሽ ማለት ነው ጓደኛዬ ሚስቴን ይመኛታል ብሎ ማሰቡ ገና የመጀመሪያ ጥፋቱ ነው። ይሄ ልጅ በጣም በሚያሳዝን ሁኔታ ይቅር በለኝ እባክህን እባክህን ብሎ ሁለት ሶስት ጊዜ ቪዲዮ ሰርቶ አይቻልም፣ በቃ ስልኩን አጥፍቶ ጠፍቶበት ቡታጅራ ነው የገባው። በቃ ምንም ማድረግ አልችልም፣ እዚህ መቀመጥ ምንም ምንም ፋይዳ የለውም በማለት እና ሩታንም እንደዚሁ ጥሏት ነው ሄደው። ዛሬስ ምንድን ነው ያደረገው? ጽጌን አምጥቶ ጭራሽ አሰደባት፣ አስናቃት፣ ዝቅ አስደረጋት፣ እንድትመነጫጨቅ አደረጋት። ጽጌ ስታወራበት የነበረው መንገድ እኔ ጽጌን እወዳታለሁ፣ ትመቸኛለች፣ በራሷ አከተላት ነበር ቲክቶክ ላይም ዩቲዩብ ላይም። ግን ዛሬ ያሳየቻት ሰሞኑን ትናንት ዛሬ ያደረገችው ድርጊት እጅግ በጣም የሚያናድድ የሚያበሳጭ ነው። እንኳን ሩታን እኛን ተመልካቾችም በጣም ያናደደ ያበሳጨ ነገር ነው። በጣም ያሳዝናል። ሆዷ እስኪያማት ነው እንግዲህ የሮጠችው ሩታን ለመያዝ። ነገር ግን ሩታ አንዴ ውሳኔ ወስናለች። ማንንም አትሰማም፣ ለማንም እጅ አትሰጥም። አብርሽ እግዚአብሔርን ለዚች ነገር እኔ እንድትለያዩ አልፈልግም። ሲጀመር እኛም እየደገፍን እያበረታታናችሁ አይዟችሁ አለን እያልን ክፍተት እንዳይፈጠር ነገሮችን በማስተዋል እንድትይዙ ማንም ሰው በመሀላችሁ እንዳይገባ እየጠበቅን እየተንከባከብን እዚህ አድርሰናችኋል። እዚህ አድርሰናችሁ እንድትበታተኑ ወይም ደግሞ እንድትለያዩ አንፈልግም በጭራሽ። 100% እኔ በበኩሌ አብርሽና ሩታ እንዲለያዩ አልፈልግም። ሲጀመር አይለያዩም፣ መለያየትም የለባቸውም። ምክንያቱም ብዙ ዋጋ ለፍቅር አብርሽም ከፍሏል፣ ሩታም ከፍላለች። ያው አብርሽ ከፍሏል፣ ግን እንደ ሩታ ባይሆንም የየራሳቸውን በየግላቸውም ለፍቅራቸው ትልቅ መስዋዕትነት ከፍለዋል። ስለዚህ አይለያዩም፣ ሊለያዩም አይችሉም። ግን ይሄ የተደረገው ድርጊት እጅግ በጣም በጣም የሚያስጠላ የሚያስጠላ ነገር ነው። ትናንትና በነበረው ቪዲዮ መልስ ሰጥቷል አብርሽ። ይህንን ቪዲዮ የሰራ ነው እኔና ጽጌ በመመካከር ነው፣ prank ቪዲዮ ነበር ብሏል። እና ይሄ prank ሊባል አይችልም። Sorry። ለምን አንተ በዛች ነጥብ በሆነች ነገር ገና ሚስትን አፍቅሬያታለሁ ብሎ በተናገረው ንግግር እዛው ላይ prank መሆኑን ነግሮ እንኳን እንደዛ የተንጨረጨርክ እናንተ 2 ቀን አሳድራችሁ እችን ልጅ ልታጨልሏት ልታሳብዷት፣ የምር እውነት ነው የሚመስለው፣ በደንብ እውነት ነው የሚመስለው። እንዴት አታስብ ታዲያ? ስንት 3 ቀን ሙሉ ጠፍተህ መጣ። ከዛ ደስተኛ ነኝ ከጽጌ ጋር፣ በቃ አንቺ ጋር ላገኘሁትን እሷ ጋር አግኝቻለሁ፣ በጣም አሪፍ ልጅ ነች፣ በጣም ነው የምታምረው ምናምን አልካት። እሺ አለች። በቃ ተውኝ ልሂድ ብላ ሄደች። መንገዷን ጀመረች። እናንተ ተከታትላችሁ ድጋሚ እጇን በጣም በኃይል እየያዛት ነበር አብርሽ። የጽጌ አነጋገር በቃ እንዴት ልበላችሁ የሆነ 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 እንዴት ልበላ በጣም የሚያስጠላ ንግግር ነው። ጽጌ ይሄ ካንቺ አይጠበቅም። በእውነት በጣም ነው ያሳፈርሽኝ፣ በጣም ነው ያሳዘንሽኝ። ምክንያቱም ሩታ አይገባትም ይሄ። አብርሽ ይሄንን ነገር ላደርግ ሲልሽ እንኳን መፍቀድ አልነበረብሽም። ምክንያቱም ሴት ልጅ ስለሆንሽ ምን ያህል ልትጎዳ እንደምትችል፣ ምን ያህል ውስጧ ሊሰበር እንደሚችል፣ ይሄ ነገር ምን ያህል አእምሯ ላይ ያልሆነ ነገር ሊፈጥርባት እንደሚችል፣ እንደምታለቅስ፣ እንደምታዝን፣ አንገቷን እንደምትደፋ እያወቅሽ ተው እንኳን አላልሽውም። ስታለቅሽ እውነት ለመናገር አሳዝነሽኛል። ሩታ ሁሉንም ጥላቸው ስትሄድ ጽጌ ቆማ እያለቀሰች ነበር። አብርሽ ዛሬም በድጋሚ በቃ ልትመታው ፈልጋ ነበር እና አጠገቤ እንዳትደርስ ነው ያለችው። የምር እኔ ብሆን አብርሽን ብሆን እኔ ማለት ነው ተንበርክኬ እባክሽ ይቅር በይኝ ነው ነበር እምላት። ግን አብርሽ በቃ እንዳትነካኝ አለችው። የራሷን ውሳኔ በራሷ መንገድ ወሰነች። በቃ ሄዳ የሆነ ቦታ ተቀምጣለች። ትረጋጋ፣ ተዋት እንጂ አብርሽ ደግሞ ግን ለዚህ ቪዲዮ ዋጋ መክፈል አለብህ። ሩታንም መካስ አለብህ። ጽጌ ደግሞ እኔ እንደዚህ መሆኑን አላወቅኩም ምናምን አልሽ እንዴ? እንዴት እንደዚህ አይፈጠር? ሴት አይደለሽ? በዚህ ልክ ሌላ ሴት አምጥቶ ጓደኛሽ አንቺ ፍቅረኛ ቢሆን አብርሽም ቢሆን ምን ትያለሽ? የምር ጽጌ በጣም ትልቅ ጥፋት ነው ያጠፋሽው። ከአብርሽ ጥፋት ደግሞ የአንቺ ጥፋት በጣም ለምን ተባበርሽው እንደዚህ አይነት ነገር? ወዲያውኑ ለምንድን ነው prank ነው ያላላችኋት? እንደዛ እናደዳችኋት፣ አበሳጫችኋታ። አብርሽን እስክትመታው ድረስ እንደዛ ያበሳጫችኋት እናንተ ናችሁ። ከዛ አሁን ለምን ትመቸዋለሽ እንዴ? ጓደኛሽ ፍቅረኛሽ ለስንት ዓመት አብረሽው የኖርሽ አይደለ ምናምን ይባላል እንዴ? እንደዛ እስከዛ ድረስ እስከ ጥግ ድረስ እልኋን በቃ አለ አይደለ ትዕግስቷን ተፈታትነሻት አይደብርም? አይደብርም? ጽጌ እንደዛ ማድረግሽ ትክክል ነው? በጣም ነው ያሳዘነችኝ ሩታ። ግን በጣም ደስ ያለኝ ነገር በቃ እኩል መብት አላት ከአብርሽ። አብርሽ ተነስቶ እንደሚጮኸው መጮህ ትችላለች። አብርሽ ተነስቶ እንደሚናደደው ትናደዳለች። እና አብርሽ ዛሬ የተናገረው አንድ ንግግር አለ። ከሩታ ጋር ተለይቼ በሄድኩባቸው ቀናቶች በውስጥ ብዙ message ይላክልኝ ነበረ ሩታን እንድለያት፣ ስለ ሩታ በጣም ብዙ መጥፎ መጥፎ ነገሮች ይጻፍልኝ ነበር አለ። እና ታዲያ ጎበዝ ምናምን እያሉ ጥሩ ነው እንደዚህ እንደዚህ እያሉ እንዲነግሩ ነው እንደ የጠበቅከው? ምክንያቱም እንደዚህ በዚህ ልክ ሚዲያ ላይ አውጥተህ እያዋረድካት፣ እያሰጣሃት፣ እያሳጠብካት፣ ላንተ ብዙ ዋጋ ከፍላለ፣ እንደዚህ እያደረግካት፣ ሚዲያ ላይ አውጥተህ ስንት ነገር እያስባልካት ታዲያ ምን እንዲሉ ነው የጠበቅከው? እና አሁን እናንተ በተመልካችም በሌላ ሰው ሲጀመር የእናንተ ፍቅር ብዙ ነገር አለው። በጣም ብዙ የማይደግፍ ሰው አለ፣ የሚደግፋችሁም ሰው አለ። እኔ ከምደግፋችሁ ሰዎች ውስጥ በሆነ ማለት ነው። ግን ለዛ ሁሉ ሰው መልስ ትሰጣላችሁ ማለት አይደለም። እና አብርሽ ይሄ የሚጠበቅ ነገር ነው። በቃ እንደዚህ አድርጎ እንደዚህ ለመለያየት የሚሞክሩ ብዙ ሰዎች አሉ። Even ጓደኛ ራሱ ሊሆን ይችላል፣ ሊኖር ይችላል። ይሄ ምንም የኖረ የዶሮ ነገር ነው። ግን አንተ በዚህ ልክ አንተ ያላከበርካትን ሌላ ተመልካች አክብሮ ስለሷ ጥሩ ነገር እንዲነግር ነው እንዲህ የምፈልገው? እና ያደረግከው ነገር እጅግ በጣም የሚያስጠላ ነገር ነው። ሽማግሌ ይላካል፣ በቅርቡ እንጋባለን፣ 2 ወር ነው የቀረን እያልክ ለጽጌ ስትነግራት ነበር። ጽጌም ደስ ብሏታል። እውነት ለመናገር እኔም ትናንትናም ከትናንትና በፊትም ዛሬም ነግሬያቸዋለሁ። ጽጌ በጭራሽ ከአብርሽ ጋር አትሆንም። እንደዚህ አይነት የፍቅር ግንኙነትም አይጀምሩም፣ ሊጀምሩም አይችሉም በጭራሽ። ግን አላደል አነጋገራችሁ ነው በጣም የሚያስጠላ የሆነው እንጂ እንደማይሆኑ አብርሽ የሩታ እንደሆነ 100% ነግራችኋለሁ። እንደው 99% አይለያዩም በጭራሽ። ምክንያቱም ከስር ከመሰረታቸው ብዙ ዋጋ ከፍለው የመጡ ልጆች ጥንዶች ስለሆኑ አይለያዩም። ግን ለዚህ ቪዲዮ፣ ለዚህ ለ2 ቀኑ ቪዲዮ፣ ለ3 ቀኑ፣ ለአንድ ሳምንቱ ቪዲዮ ወይም ደግሞ ለጠፋህበት ከጽጌ ጋር እንደዚህ ለተናገርከው ቃላት እጅግ በጣም በትልቁ በከባዱ መካስ አለብህ። ሩታ በጣም ተበሳጭታለች። እንደዚህ ስትሆን አይቻት አላቅም። ብዙ ጊዜ አልቅሳ ውስጧ ተሰብሮ አይቻለሁ ሚዲያ ላይ ወጣ። ነገር ግን እንዳሁኑ የጽጌ ቃላቶች እጅግ በጣም የሚሰብሩ ናቸው። በተለይ ደግሞ የአብርሽ ምን ለምን መጣሽ አላት። ትናንትና በጣም የሚያበሳጭ ነበረ፣ ዛሬም ደገሙት። ሩታ እንግዲህ እንዳትነከኝ በጭራሽ አጠገቤ እንዳትደርስ ላይ አልፈልግም ብላ እምቢም ብላ ልትሄድ ነበረ። አብርሽ በግድ prank ነው ያደረግኩሽ፣ ተረጋጊ፣ ሌላ ጊዜ እንደዚህ አይነት prank እንዳታረግ። እንዴ ቁጭ ብላ አትነግራትም እንዴ? አትመክራትም እንዴ? ለምን አንተ የግድ በቃ እንደዚህ ተራራ የሚያክል prank መስራት አለብን? የሚያበሳጭ ነገር የምር ቁጭ አድርገህ ሩታ እንደዚህ እንደዚህ አይመቸኝም በጭራሽ አንድ ቀን እንደዚህ አይነት prank እንዳታደርጊ ብለህ ቁጭ ብለህ በጠረጴዛ ዙሪያ ቤት ቁጭ ብለህ ማውራት ነበረብህ ይሄንን ጉዳይና ብቻ የሆነው የተፈጠረው ነገር ሁሉ እጅግ በጣም አሳሳቢና አስጨናቂ ነገር ነው። Anyways እንደምትግባቡ እንደምትስማሙ፣ ሩታዬ በጣም ውስጧ የዋህ ነች፣ ቅን ነች። ስለዚህ ተመልሳ መጣ። እንግዲህ እዛው ይቅርታ ፈጥራችሁ ነገ በራሳችሁ ቻናል እንደምትመጡ ተስፋ እናደርጋለን። ጽጌም ይቅርታ ጠይቀሻል፣ ተመልካችንም ሩታንም መጠየቅ አለብሽ። ያው አንቺ እንደዚህ አይነት ሰው እንዳልሆንሽ እናውቃለን። ነገር ግን ስትናገሪያቸው የነበሩት ቃላቶች እጅግ በጣም ደስ የማይሉ ነበሩ። Anyways ጥሩ ነገር እንጠብቃለን። ጽጌ እዚህ ጋር ሩጣ ሩጣ ደክሟት ሩታን ለመያዝ ሩታ በስማም ሩጫውን ማንም ሊይዛት አልቻለም። በጣም ነው የተራመደችው። እና የዛሬው ቪዲዮ ይህንን ይመስል ነበር። የቻናሌ ቤተሰቦችና መጥፎ ነገር አትናገሩ። እኔ እስካሁን ምንም መጥፎ ክፋት አልተናገርኩም። ይታረቃሉ፣ አብረው ይሆናሉ።